በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ዘወረደ የዐቢይ ጾም የመጀመሪያው እሁድ ዘወረደ ይባላል። ዘወረደ ማለት የወረደ ማለት ነው። እንግዲህ የወረደው ማን ነው? ለምን ወረደ? እንዴት ወረደ? የሚለውን ነገር የምንማማርበት ርዕስ ነው። እንኳን ለዐቢይ ጾም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾመ 40 ጾመ ኢየሱስ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ጾሙን የሰላም፣ የፍቅር፣ የአንድነት፣ የበረከት ጾም ያድርግልን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። ተዋሕዶ ሃይማኖታችንን ይጠብቅልን። አሜን። ዘወረደ ማለት የወረደ ማለት ነው። ስያሜው የቅዱስ ያሬድ ነው። አዎ፣ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ በዐቢይ ጾም የሚውሉትን ሰንበት ወይም እሁዶች ስያሜ ሰጥቷቸዋል። የመጀመሪያው የዐቢይ ጾም እሁድ ዘወረደ ብሎታል። ሁለተኛውን ቅድስት ብሏል። ሦስተኛውን ምኵራብ ብሏል። አራተኛውን መጻጉዕ ብሏል። አምስተኛው ደብረ ዘይት ይላል። ስድስተኛው ገብርኄር፣ ሰባተኛው ኒቆዲሞስ፣ ስምንተኛው ሆሳዕና ብሏል። ስለዚህ ዛሬ የምናየው ዘወረደ የሚለውን ነው። ዘወረደ ማለት የወረደ ማለት ነው። ለምን፣ ማን ነው የወረደው? ለምን ወረደ? እንዴት ወረደ? የሚለውን ነገር ማየት ያስፈልጋል ወገኖቼ። ስለዚህ ዘወረደ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ምስጢረ ሥጋዌም ነው ወገኖቼ፣ ምስጢረ ሥጋዌም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ፍቅሩን ለመግለጽ ከሰማየ ሰማያት መውረዱን፣ ከድንግል ማርያም የእኛን ሥጋ መዋሃዱን የሚያዘክር ወይም የምናዘክርበት ነው። አዎ፣ የምናዘክርበት ነው። ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም መወለዱን የሚያመለክት፣ የሚታሰብበት፣ የሚነገርበት፣ አዎ፣ የሚተረጎምበት ማለት ነው። ስለዚህ የዐቢይ ጾም አንደኛው ሳምንት ዘወረደ ተብሏል። ይህንን ኃይለ ቃል የምናገኘው በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እናገኛለን ማለት ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይላል። እርሱም ከሰማይ የወረደው ነው ይላል። ተመልሶ ወደ ሰማይ የወጣው ከሰማይ የወረደው ነው ብሏል ወንጌላዊው ቅዱስ ዮሐንስ። ክብር ምስጋና ይግባው። እኛን ለማዳን ከሰማየ ሰማያት ወርዷል። ከድንግል ማርያም ተወልዷል። የእኛን ሥጋ ተዋሂዷል። አዎ። ስለዚህ ጾመ ከማለታችን በፊት፣ አዎ፣ ዕርደቱን ከሰማየ ሰማያት መውረዱን ወደ እኛ መምጣቱን፣ አዎ፣ ከእኛ ጋር መዛመዱን፣ እኛም ከእሱ ጋር መዛመዳችን ማየት ያስፈልጋል ማለት ነው ወገኖቼ። ስለዚህ ይህ የሚነገርበት ነው። ሌላው አምላክ እግዚአብሔር አምላክ ለአዳም በገባው ቃል መሰረት ሐዋርያው ቅዱስ ጳውሎስ እንደገለጸልን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ ይለናል። የዘመኑ ፍጻሜ በደረሰ ጊዜ ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 4 ቁጥር 4 ላይ የምናገኘው ነው። የጠፋውን አዳም ፍለጋ አባቱ ዕሪና ሳይጎድል ሳይለይ ከሰማይ መውረዱን የምናዘክርበት ዕለት በዓል ማለት ነው ወገኖቼ። ይህም ጾም የጾም መግቢያ የመጀመሪያ ሳምንት የምንጾመው ጾም ሲሆን፣ አዎ፣ በሌላ ደግሞ ጾመ ሕርቃልም ይባላል። ጾመ ሕርቃልም ተብሏል። ይህንም ስያሜ ሰጥተውታል፣ ተሰጥቷል። ጾመ ሕርቃል የሚል በኋላ ላይ እናያለን። እግዚአብሔር አምላክ ለአዳም ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በመልዕልተ መስቀል ተሰቅዬ አድንሃለሁ ብሎ ለአዳም ቃል ገባለት። ዘፍጥረት ምዕራፍ 3 ቁጥር 15 ላይ። አዎ፣ ይህም ኪዳነ አዳም ይባላል ወገኖቼ። ኪዳነ አዳም ለአዳም የገባው ቃል ኪዳን ማለት ነው። ኪዳነ አዳም ለአባታችን ለአዳም ቃል ገብቷል። ስለዚህ ነው ከሰማይ ወረደ የምንለው። አዎ፣ ረቂቁ አምላክ የማይጨበጠው የማይዳሰሰው ተዳሰሰ፣ የማይታየው ታየ፣ የማይጨበጠው ተዳሰሰ፣ ተጨበጠ። የዘመናት ባለቤት ዘመን የማይቆጠርለት ዘመን ተቆጠረለት። ስለዚህ ዘወረደ ማለት ወገኖቼ ምስጢረ ስጋዌ ነው። ምስጢረ ስጋዌ ነው። ስለዚህ ኪዳነ አዳም ይባላል። የቃል ኪዳን ሁሉ መሰረት ጽኑ ማለት ነው ወገኖቼ። የቃል ኪዳን ሁሉ መሰረት ማለት ነው። ኪዳነ አዳም ማለት ለአዳም በገባው ቃል መሰረት፣ አዎ፣ ምንም ነገር ሳያጎድል፣ ከአባቱ ዕሪና ሳይለይ፣ ሳይከፈል፣ ሳይለይ፣ አዎ፣ ሳያጎድል
ቢኖር መስጠት ነው ወገኖች። የተዳፈነ እሳት እንዳይጠፋ
በገባለት ቃል መሰረት ከሰማይ ወረደ ማለት ነው።
ሰው ህይወት ውስጥ
ስለዚህ
እኔ እንጃ።
የቃል ኪዳን መሰረት ይባላል። ሌላው ሁለቱን ኪዳናት ማለትም ብሉይ ወሐዲስ በጽኑ ተስፋ ያስተሳሰረ የረጅም ዘመናት የድነት ሰንሰለት ማለት ነው። የድነት ሰንሰለት ማለት ነው።
የተወደዳችሁ ክርስቲያኖች ስጡ።
አዎ።
ለዚህ እኮ ነው ቆርኔሌዎስን አታስታውሱ?
ሌላው ዘወረደ
እግዚአብሔር አረገ እኮ ነው ያለው።
ዕርቀ አዳም ተስፋ አበው ይባላል ወገኖቼ።
ሁለት ዓይን አለ፣ ሁለት ጆሮ አለ፣ ድሆች ሁለት እግር አለ፣ ወደ ድሆች ሄደህ ጠይቅበት።
ዘወረደ ዕርቀ አዳም አዳም ከፈጣሪው ጋር ከእግዚአብሔር ጋር መታረቁ
አስጠልልበት ይላል።
እንደገና ደግሞ አዳምን ፍለጋ መምጣቱ ሰማይ መውረዱን ዕርቀ አዳም ተስፋ አበው
ለምን መሰላችሁ?
አዎ፣ ለአባቶቻችን የገባውን ቃል ኪዳን
የሚሰጥና ሀብት መናቅን የተማረ
ተስፋ የሰጣቸውን ተስፋ መፈጸሙን የሚያሳይ ነው ማለት ነው።
ተስፋ አበው፣ ትንቢተ ነቢያት፣ ሱባዔ ካህናት መፈጸሙ፣ ኪዳነ አዳም፣ አዎ፣ መሲሕ ክርስቶስ መወለዱን የሚነገርበት የፍቅር አዋጅ ተብሎም ይነገራል። ክብር ምስጋና ይግባ ወገኖቼ። የፍቅር አዋጅ ይባላል። ዘወረደ። አዎ፣ ይህን ሁሉ ትርጉም የያዘ ነው ዘወረደ ማለት። ይህን ሁሉ ትርጉም የያዘ ነው ማለት ነው ወገኖቼ። ሌላው ዘወረደ ማለት የምስጢረ ሥጋዌ፣ አዎ፣ ወይም የአምላክ ሰው መሆን ትምህርት ነው። አያችሁ፣ ዘወረደ ማለት የምስጢረ ሥጋዌ ወይም የአምላክ ሰው መሆን ትምህርት ነው ማለት ነው። ዘወረደ ስንል፣ ልብ በሉ ወገኖቼ፣ ዘወረደ ስንል አምላክ ወረደ፣ ከቅድስት ድንግል ማርያም ተወለደ፣ በፍጹም ተዋሕዶ ሰው ሆነ ማለታችን ነው። ክብር ምስጋና ይግባው። አዎ፣ ዘወረደ ስንል አምላክ ወረደ። ለምን ወረደ? ከቅድስት ድንግል ማርያም ሊወለድ፣ አዎ፣ የእኛን ሥጋ ሊዋሃድ፣ እኛን ሊያዛምደን ከእሱ ጋር ወረደ ማለት ነው። ስለዚህ ወረደ ስንል ከቅድስት ድንግል ማርያም ተወለደ፣ በፍጹም ተዋሕዶ ሰው ሆነ ማለታችን ነው ማለት ነው። ክብር ምስጋና ይግባው። አምላካችን ኢየሱስ ክርስቶስ ሕያው ሰው፣ አዎ፣ ሕያው ሲሆን ሙቶ በመብል ምክንያት የሞተው አዳምን ሕያው አደረገው። ክብር ምስጋና ይግባው። አዎ፣ አምላካችን ኢየሱስ ክርስቶስ ሕያው ሲሆን፣ ዘላለማዊ ሲሆን፣ ሞት የማይስማማው ሲሆን፣ አዎ፣ ነገር ግን የማይሞተው ሞተ ይላል ቅዱስ ዲዮስቆሮስ፣ ቅዱስ ኤጲፋንዮስ። ሞተ፣ የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ ይላል። ስለዚህ የማይሞተው ክርስቶስ ኢየሱስ ሕያው ሲሆን፣ ዘላለማዊ ሲሆን፣ ሙቶ በመብል ምክንያት የሞተው አዳምን ሕያው አደረገው ማለት ነው። ለዘላለም ሕያዋን ነን ወገኖቼ፣ ክብር ምስጋና ይግባው። ሕያዋን ነን፣ ሕያዋን አድርጎናል አምላካችን። አዎ፣ እሱ በባህሪው ሕያው ሲሆን ሞት የማይገባው ሙቶ የሞተውን አዳምን፣ በነፍሱ የሞተውን አዳምን ሕያው እንዲሆን አደረገው። ክብር ምስጋና ይግባው ወገኖቼ። አዎ፣ በስጋ ነው የምንሞተው ወገኖቼ፣ በነፍሳችን አንሞትም። ለምን? አምላካችን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ፣ አዎ፣ የእኛን መከራ ተቀብሎ የማይሞተው ሙቶ የሞተውን አዳምን ሕያው አድርጎታልና ክብር ምስጋና ይግባው። አዎ፣ አምላክ ወልደ አምላክ በመስቀል ላይ በፈቃዱ ሙቶ ለአዳም ያለውን ታላቅ ፍቅር ገልጿል። የመጨረሻውን ፍቅር ማለት ነው ወገኖቼ፣ ይሄ ነው። ስለዚህ ዘወረደ ስንል ይህንን ሁሉ ትርጉም የሚሰጥ ነው ወገኖቼ። አያችሁ፣ አምላክ ወልደ አምላክ በመስቀል ላይ በፈቃዱ ሙቶ ለአዳም ያለውን ታላቅ ፍቅር ገለጸ። የመጨረሻ ፍቅር ነው ወገኖቼ፣ ራስን መስጠት። አዎ፣ የመጨረሻውን ፍቅር ለአዳም ገለጸለት፣ ሰጠው። አዎ፣ ሌላው ሐዋርያው ቅዱስ ጳውሎስ እንደነገረን ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ክብር ምስጋና ይግባው።
አዎ፣ ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶቹ ሳለን፣ አዎ፣ ምክንያቱም ያጠፋው የራቀው የሰው ልጅ ነው፣ የበደለው የሰው ልጅ ነው። ለካሳ የመጣው ደግሞ እሱ ነው። ሊክስ የመጣው ፍለጋ መጣ። ይህንን ሲያሳይ ኦሪት ዘፍጥረት ምዕራፍ 3ን ስታነቡት፣ አዎ፣ አዳም አዳም አይቴ ሀሎከ አዳም፣ አዳም የት ነው ያለው? ተመልከቱ። ይሄ ቀድሞ ትንቢት የተነገረ እርደቱን፣ አዎ፣ ይሄ ዘወረደ የሚለውን የሚያሳይ ነው ወገኖቼ። አዎ፣ ስለዚህ ይህንን ቃል ለመፈጸም ነበር። አዳም ያለበትን ቦታ ያውቃል እኮ እሱ። አዎ፣ ነገር ግን አላዋቂ ስጋን እንደሚዋሃድ፣ ከሰማይ እንደሚወርድ፣ ከድንግል ማርያም እንደሚወለድ፣ አላዋቂ ስጋን እንደሚዋሃድ ሲገልጽ አይቴ ሀሎከ አዳም፣ አዳም የት ነው ያለው የሚል ቃል አሰምቶ ነበር። ስለዚህ ወገኖቼ ዘወረደ የወረደ የሚለው ሁሉ ይህንን ሁሉ ትርጉም የሚሰጠን ነው ማለት ነው። ሌላው የመጀመሪያው የዐቢይ ጾም መግቢያ እንግዲህ እሑድ ዘወረደ ይባላል ማለት ነው። ዘወረደ ይባላል። በአንደኛ ዘወረደ ይባላል። ደግሞ ጾመ ሕርቃል ይባላል። ሁለተኛው ጾመ ሕርቃል ይባላል። ይህንንም ታሪክ እናየዋለን በትንሹ። ስያሜው በ614 ዓመተ ምህረት ኪሪዎስ የተባለ የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰ ይላል። ኢየሩሳሌምን ወረረ። አምባገነን የፋርስ ንጉሥ ወደ ኢየሩሳሌም መጥቶ፣ አዎ፣ ኢየሩሳሌምን ወረረ፣ ዘረፈ፣ ከተማቱን አቃጠለ። አዎ፣ የሚገለውን ገደለ። አዎ፣ ከዚህ በኋላ እንግዲህ በዚህ ወቅት ነበር በኢየሩሳሌም ንግሥት እሌኒ በሰራችው ቤተ መቅደስ ውስጥ ሲገባ ንግሥቷ በክብር አስቀምጣው የነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል እንደ ፀሐይ ሲያበራ አገኘው ይላል። አዎ፣ ንግሥት እሌኒ ቤተ መቅደስ አሰርታ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ300 ዘመን በላይ ጉድጓድ ውስጥ አይሁድ ቀብረው የነበረውን መስቀል፣ አዎ፣ አስወጥታ አስቆፍራ አስወጥታ ቤተ መቅደስ አሰርታ በዛ ቤተ መቅደስ ላይ አስቀምጣው ነበረ። እሱ ሲመጣ ቤተ መቅደሱን ሰብሮ ሲገባ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው ይላል። ደፋር ነውና ነካው። ደፋሮች ናቸው ወገኖች፣ አሕዛቦች፣ ትዕቢተኞች፣ ጉልበተኞች። ዛሬም በዘመናችን ወገኖቼ ደፋሮች ናቸው። ሲሳደቡ፣ ቅዱሳንን ሲሳደቡ። አዎ፣ ዛሬ በዘመናችን እኮ የምናየው እኮ ነው። ትልቅ ሰው የሚያከብር ጠፍቷል። ደፋሮች ናቸው። ቤተ መቅደሱን እኮ ወገኖቼ፣ አዎ፣ በጫማ ዘሎ ሲገባ ቤተ መቅደሱን ያረከሰ መስሎት። እውነት እላችኋለሁ ወገኖቼ፣ የእኛ ቤተ መቅደስ አይረክስም። የሚረክሰው እሱ ነው። የሚቀሰፈው እሱ ነው። አዎ፣ መከራ የሚጠብቀው እሱ ነው። በነፍስም በስጋው ሰላም የሚያጣው እሱ ነው።
ቤተ መቅደሳችን አይረክስም። አዎ፣ ዛሬም በዘመናችን የምናየው እኮ ይሄ ነው። ደፋሮች አሉ፣ ቤተ መቅደሱን የሚደፍሩ፣ እግዚአብሔር የሚከብርበትን፣ የሚቀደስ የሚሰለስበትን የሚደፋፈሩ በዘመናችንም እያየን ነው። አዎ፣ ይሄ ኪሪዎስ የተባለው የፋርስ ንጉሥ ተደፋፈረ፣ ቤተ መቅደሱን አዎ ተደፋፍሮ ሰብሮ ቤተ መቅደስ ሲገባ እሌኒ ንግሥት አስቆፍራ ያወጣችው፣ ቤተ መቅደስ አሰርታ ያስቀመጠችው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል አገኘው። እንደ ፀሐይ ሲያበራ አገኘው። አዎ፣ ቢነካው አቃጠለው ይላል። አቃጠለው፣ ጮኸ። አዎ፣ አቃጠለው። እሱ መንካት አይችልም፣ መያዝ አይችልም። እንዳያምን ደግሞ ልቡ በትዕቢት፣ ልቡ በክህደት ታውሯል። ይሄ ነው በዘመናችን የምናየው ወገኖቼ። በዘመናችን የምናያቸው ነገሮች እነዚህ ናቸው። ልባቸው በትዕቢት፣ ልባቸው በክህደት ታውሯል። የእግዚአብሔርን ኃይል አያዩም። ፈሪሃ እግዚአብሔር የላቸው፣ ደፋሮች ናቸው። አዎ፣ ነካው፣ ሲነካው አቃጠለው ይላል እና እዛ ያገኛቸውን ዲያቆናት ማርኮ አሸክሞ፣ አዎ፣ ሌላውን ንዋየ ቅድሳት ዘርፎ፣ አዎ፣ በጣም የሚገርመው ወገኖቼ ወደ 60,000 የሚደርሱትን አቁስሎ ይላል፣ አማኞቹን አቁስሎ ገሎ ወደ 3,000 የሚሆኑትን ደግሞ ማርኮ ከተማዋንም አቃጥሎ ወደ ፋርስ ባቢሎን ተመልሷል ይላል። መስቀሉን አሸክሞ እሱ መንካት አይችልም፣ መያዝ አይችልም። የእሱ ወገኖችን መሸከም መንካት አይችሉም። አዎ፣ መስቀሉ ግን የራሱ ኃይል ስላለው፣ የራሱ ጊዜ ስላለው፣ እግዚአብሔር ጊዜ ስላለው እነዚያን ዲያቆናት አሸክሞ ወስዶ ፋርስ ባቢሎን ሲደርስ መስቀሉን፣ አዎ፣ ጉድጓድ አስቆፍሮ አንድ ቦታ ላይ አስቀብሮ እነሱንም እዛው ረሸናቸው ይላል። ይዘውት እንዳያመልጡ፣ ይዘውት እንዳይሄዱ እዛው ገደላቸው ይላል። ግፈኞች ተመልከቱ ወገኖቼ፣ በክርስትና ሕይወት ወገኖቼ አትፍሩ፣ አንፍራ።
እኔ እንጃ።
አዎ፣ ግፉ ዛሬ የተጀመረ አይደለም። የክርስቲያኖች ግፍ፣ የክርስቲያኖች መገፋት፣ የአሕዛብ ግፍ አሁን የተጀመረ አይደለም ወገኖቼ። በክርስትና ሕይወት አለ፣ ሁልጊዜም አለ።
ሰዎች ጸሎትን ወደ ላይ ከመውጣት መከልከል የሚቻለው የለም።
አዎ፣ ግፈኞች ይገፋሉ፣ ክርስቲያኖችም ይገፋሉ።
ቅድመ እግዚአብሔር እንዲደርስ ከፈለጋችሁ የተወደዳችሁ ክርስቲያኖች ስጡ።
አዎ።
ለዚህ እኮ ነው ቆርኔሌዎስን አታስታውሱ? ጸሎትህና ምጽዋትህ ቅድመ
ወደ ፋርስ ባቢሎን ይዞት ተመልሷል ማለት ነው። በዚህ ጊዜ እንግዲህ ከጦርነቱ ያመለጡ በየዋሻው በየጉራንጉሩ ገብተው የተሸሸጉ አማኞቹ ተሰብስበው ከ14 ዓመት በኋላ፣ ልብ በሉ ወገኖቼ፣ ከተማረከ መስቀሉ ከ14 ዓመት በኋላ በየጉራንጉሩ የገቡ የተሸሸጉ አማኞቹ
ሰው ደግሞ የክፋትን ሁሉ ስር ቆርጦ ይጥላል። የሚሰጥ ሰው
ከጦርነቱ ያመለጡ በየዋሻው በየጉራንጉሩ
ዝርፊያ የሚባል ህይወት ውስጥ የለውም ወገኖቼ።
ገብቶ የተሸሸጉ ተሰብስበው ከ14 ዓመት በኋላ፣ አዎ፣ በ628 ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ሕርቃል ይነግሩት ጀመረ ይላል። አዎ፣ አሁን ተመልከቱ። በየጉራንጉሩ የገቡ፣ በየዋሻው የተደበቁ፣ ከጦርነትም ያመለጡ ክርስቲያኖች፣ አማኞች መሰባሰብ ጀመሩ። ወገኖቼ፣ መሰባሰብ ጀመሩና የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደተማረከ ይቀራል። እነዚህ ግፈኞች መስቀሉን እንደወሰደ ይቀራል? አይቀርም። ስለዚህ አንተ የክርስቲያን ንጉሥ ነህ፣ እርዳን ብለው ወደ ሕርቃል ወደ ሮም ንጉሥ ጮሁ። ሁላችን ያሰባስበን ወገኖቼ። አዎ፣ ተሰባስበው ወደ ንጉሡ ወደ ሕርቃል መጮህ ጀመሩ ይላል። እርሱም እንዲህ አላቸው፣ ወገኖቼ ልብ በሉ። ሕርቃልም እንዲህ አለ፣ ሐዋርያት ሰውን የገደለ ዕድሜውን በሙሉ ይጹም ብለዋል አላቸው። ሰውን የገደለ፣ አሁን በሀገራችን በየቀኑ ደም የሚያፈሱ፣ በየቀኑ ክርስቲያኖችን የሚያሳድዱ፣ በየቀኑ ደም የሚያፈሱ፣ ሰው የሚገሉ እነዚህ ነፍሰ በላዎች ተመልከቱ። አንድ ሰው የገደለ በፍትሕ መንፈሳዊ ዕድሜ ልኩን ይጹም ብለዋል አባቶቻችን ሐዋርያት። አዎ፣ አንድ ሰው የገደለ ዕድሜ ልኩን ይጹም። ስለዚህ የተማረ ንጉሥ ስለሆነ አብይ ጾም ነው። የሚቀጥለው ጾም ነው። የሚመጣው ጾም ነው። እሱም የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም ነው። በዚህ ወቅት ደግሞ ጦርነት አስፈላጊ አይደለም። በጦርነት ሰዓት ከዚህም ከዛም መሞት አለ፣ ሰው መፈናቀል አለ፣ ደም መፍሰስ አለ፣ ንብረት መውደም አለ አላቸው። እውነት ነው ወገኖች፣ አየነው። አዎ። በየጊዜው በየቀኑ ጦርነት የሚናፍቁ ሰዎች እናያለን። በሀገራችንም እያየን ነው። ጦርነት መናፈቅ፣ ኃይል ማሳየት፣ ጉልበትን ማሳየት። አሁን የሆነው ደግሞ ክርስቲያኑ ላይ ነው። ክርስቲያኑ ላይ ጉልበትን ማሳየት። እውነተኛው የክርስቲያኖች ንጉሥ ግን ሰው መሞት የለበትም አለ። ምን ነው ወገኖቼ፣ እንዲህ ያሉ መሪዎች እግዚአብሔር ቢያስነሳ፣ አንድም ሰው በሀገሬ መሞት የለበትም የሚሉ፣ አንድም ሰው በሀገሬ መሰደድ የለበትም የሚሉ፣ አንድም ሰው በሀገሬ መቁሰል የለበትም የሚሉ፣ አንድም ሰው በሀገሬ መፈናቀል የለበትም የሚሉ የሚራሩ አገር የሚመሩ ሰዎች እግዚአብሔር ያስነሳልን። ጸሎት ያስፈልጋል ወገኖቼ። እንደዚህ የሚሉ ነገስታት የሉም። እንደዚህ ያሉ መሪዎች የሉም። እንደዚህ የሚያስቡ መሪዎች የሉም፣ አልተፈጠሩም። ገና ከተፈጠሩ እንጸልይ ወገኖቼ። አዎ። ስለዚህ ይህንን ሐዋርያት ብለዋልና ሰው መሞት የለበትም፣ ሰው መሰደድ የለበትም። በጦርነት ጊዜ ስደት አለ፣ መገዳደል አለ፣ ከዚህም ከዛም መሞት አለ። ስለዚህ ሰው እንዲሞት አልፈልግም አላቸው ለክርስቲያኖቹ ወገኖቼ። አዎ፣ እነዛ ክርስቲያኖችም እንደዚህ አሉ። አዎ፣ ዕድሜ ተከፋፍለን እንጾማለን አሉት። አያችሁ፣ ያንተን ዕድሜ ተከፋፍለን እኛ እንጾምልሃለን። ይቺ ሳምንት ጾመ ሕርቃል የምትባለው ለዚህ ነው ወገኖች። ከሰኞ ጀምሮ ጾመ ሕርቃል ይባላል። አዎ፣ የአንተ ዕድሜ ዳዊት እንደነገረን የሰው ዕድሜው 70 ነው፣ ቢበዛ 80 ነው። ከዛም በላይ ቢሆን ያንተን ዕድሜ ተከፋፍለን እንጾማለን አሉት ይላል። አዎ፣ አንዳንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል ይላል። አንዳንድ ሳምንት ደረሳቸው፣ በሚገባ ጾመውለታል። ለዚህ ነው ጾመ ሕርቃል የሚል ስያሜ ያገኘው ማለት ነው ወገኖቼ። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዞ በኪሪዎስ ላይ ተነሳበት። ያ የክርስቲያን ንጉሥ ክርስቲያኖቹ ባሳሰቡት መሰረት እነሱ ጾም ጸሎት ያዙ፣ ሱባኤ ያዙ። እሱም አዎ የመስቀሉ ፍቅር አገብሮት፣ የመስቀሉ ፍቅር አነሳስቶት ይህን የአሕዛብ ንጉሥ ኪሪዎስ የተባለውን ንጉሥ አዎ ድል ለማድረግ ፈጣሪውን በጸሎት ጠይቆ ተነሳስቶ መስቀሉን ሊመልስ ሊያስመልስ አዎ ጦር መዞ በኪሪዎስ ላይ ተነሳበት ይላል። ድል ለሕርቃል ሆነና መስቀሉን ያለበትን አጥቶ ሲቸገር ይላል። ልብ በሉ። መስቀሉን ምክንያቱም አስቀብሯል። እነዛ ተሸክመው የሄዱ ዲያቆናቶቹንም እዛው እንዲረሸኑ አድርጓል።
እንሞታለን።
አድርጓል። አጥቶ ሲቸገር
ክፉዎች እንደምንሆን ታውቃላችሁ።
አዎ አንዲት
ታውቃላችሁ። ለምን ቁጡና ተናዳጆች፣
መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮት ሆና ያየችው ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው አውጥቶ በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመልሷል። ክብር ምስጋና ይግባ። አዎ፣ ይቺ ብላቴና ተማርካ የሄደች ናት። ከኢየሩሳሌም ተማርካ የሄደች ናት። አማኝ ናት፣ ክርስቲያን ናት። እነዛ ዲያቆናት አሸክሞ ወስዶ ሲያበቃ ሲረሽናቸው አየች፣ ተመለከተች። መስቀሉንም ጉድጓድ አስቆፍሮ ሲቀብር ሲያስቀብር አየች።
ግን አንድ ነገር እንዳንረሳ።
ቀን ጠበቀች፣ እየጸለየች ቆየች። ጊዜው ሲደርስ ግን ያ ቀናኢ ንጉሥ
ሳንናገር ያስከብራል። ሰዎች እንዲያከብሩ ጓደኛ በማደራጀት
አዎ ጊዜው ሲደርስ ሄዶ ነገር ግን ልክ እንደ እሌኒ ሊያገኘው አልቻለም መስቀሉ።
በማለት
ምክንያቱም ቀብሮት አስቀብሮታል። ያቺ ክርስቲያን
ስለዚህ ምንድን ነው መወደድ ባለሟልነት የሚሰጠው እግዚአብሔር ነው።
እየሮጠች ሄደች።
መታየትን
ሲያስፈልግ ሲያጠያይቅ ሰማችና፣ አዎ መስቀሉን የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል እዚህ አስቀብሮታል።
ከየት የተነሳ ነው?
ተሸክሞ የመጡ ዲያቆናቶቹም ሙተዋል፣
በቤት ያለ ሰው ይጠላል።
በግፍ ገድሏቸዋል።
ቅዱስ ዳዊት እግዚአብሔር
የተቀበሩትም እዚህ ነው ብላ አሳየች ይላል። ከዚህ በኋላ ተመልከቱ ወገኖቼ፣
ይፈራ ነበር። ዳዊት እግዚአብሔርን ይዞ
የተማረኩት በሙሉ ነፃ ወጡ።
ይህን ለማሰብ ለማስታወስ በተጨማሪ በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀል ከምርኮ እንደተመለሰ እኛም ማለት ነው። አዎ እንግዲህ ሕርቃል ይህንን መስቀል ይዞ ተመለሰ ማለት ነው። ወደ ቁስጥንጥንያ ይዞ ገባ ማለት ነው። ዛሬም ሁላችን የምንጾመው ይህንን በማሰብ ነው። ይህንን እያሰብን ምን እያልን ነው የምንጾመው ወገኖቼ? አዎ እኛ ከኃጢአት አዎ ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀልህ ከምርኮ በተመለሰ ጊዜ አዎ እኛንም ከኃጢአት ምርኮ መልሰን ለሕርቃል ድል መንሳትንና በጠላቶቹ ላይ ኃይልን እንደሰጠኸው ለእኛም በኃጢአት ላይ ድል መንሳት መንፈሳዊ ኃይልን ስጠን እያልን እንጾማለን ማለት ነው ወገኖቼ። የጾሙ ትርጉም ይግባን የእግዚአብሔር ልጆች። በጌታችን ጾም ላይ እንዲጾም የሆነበት ምክንያት ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተጾመ ቤተ ክርስቲያናችን አዎ አብራ ደንግጋዋለች ማለት ነው። ምክንያቱም ይህ ጾም ጾመ ሕርቃል የተፈጸመው በዚህ ወቅት ስለሆነ አባቶቻችን ጌታ ከጾመው ጾም ከ40ው ቀን የመጀመሪያውን ሳምንት እንዲታሰብ አድርገውታል ማለት ነው። አዎ ጌታ ኢየሱስ ክርስቶስ 40 ቀን ነው የጾመው። ነገር ግን መስቀሉ የሚታሰብበት መስቀሉን ለመመለስ የጾሙበት ክርስቲያኖች የጾሙበት ስለሆነ የንጉሱ የሕርቃል ለሕርቃል ተብሎ የተጾመ ለሱ ተብሎ የሚታሰብበት ነገር ግን መስቀሉ በድል አድራጊነት የተመለሰበት ስለሆነ ይህንን ከጌታችን ጾም ጋር የመጀመሪያው ሳምንት እንዲታሰብ ተደርጓል ማለት ነው። የኋላ ሊቃውንት አባቶቻችን ወስነዋል ማለት ነው። አዎ ቤተክርስቲያናችን አብራ ደንግገዋለች ማለት ነው። እንግዲህ በዚህ ጊዜ ለሕርቃል ሕዝቡ ሱባኤ ይዞለታል ማለት ነው። ሱባኤ ይዞለታል። ዛሬም እኛ ለቤተ ክርስቲያን ያደረግነውን በማሰብ እግዚአብሔር አምላክ ለሕርቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም አምላካችን ፈጣሪያችን እንዲሰጠን የምንጠይቅበት አዎ ስለሆነ የመጀመሪያውን ሳምንት በሕርቃል ሰይመን ጾሙን እንጾማለን ማለት ነው። ዘወረደ ብለናል። እንደገና ደግሞ ሕርቃል እንላለን ማለት ነው። ከሰኞ ጀምሮ ጾመ ሕርቃል ይባላል። የመጀመሪያው ሳምንት ሕርቃል ተብሎ ይጾማል ማለት ነው። የእኛ ጠላት የጨለማ ገዥ የሆነው ዲያብሎስ ነውና እሱን ደግሞ በጾም እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል ማለት ነው። እሱ ድል አድርጎ ድል እንድታደርጉ ጹሙ ብሎናል ማለት ነው። ጾም ስጋችንን ለነፍሳችን የምናስገዛበት፣ ከፈጣሪ ጋር የምንገናኝበት፣ የጽድቅ መንገድ ለስጋ ጤንነትም ቢሆን አስፈላጊያችን የሆነ አንዱና ዋነኛው የጽድቅ ዕቃ ጦራችን ነው። ሆኖ የጾም ወቅት ሲመጣ አዎ የጾም ወቅት ሲመጣ በደስታ መቀበል ያስፈልጋል ወገኖቼ። ስለዚህ የሚፈሩ ሰዎች አሉ። የሚፈሩ ሰዎች፣ ጾም ሲመጣ የሚጨነቁ ሰዎች አሉ። ግን በደስታ ነው እኛ ክርስቲያኖች መቀበል ያለብን። ስለዚህ እንግዲህ ጾም ሲመጣ እንኳን መጣልን ብለን የምንቀበለው መሆን ስላለበት ነው። በተረፈ ጾሙን እግዚአብሔር ይባርክልን፣ ይቀድስልን። የታረቀ የተጣላ የሚታረቅበት፣ የራቀ የሚቀርብበት፣ ሀገር ሰላም የሚሆንበት፣ ሞት የማንሰማበት፣ ስደት፣ መከራ፣ እንግልት፣ እስር አዎ የማንሰማበት፣ የታሰረ ከስራቱ የሚፈታበት፣ በአጋንንትም በሰዎችም ዘንድ የታሰረ የሚፈታበት ጾም ያድርግልን። እግዚአብሔር አምላክ በረከቱን ያድለን። እንግዲህ ዘወረደ የወረደ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ የእኛን ሥጋ ሊዋሃድ መምጣቱን የሚገልጽ ምስጢረ ሥጋዌን የሚያስተምር ነው። ሌላው ደግሞ ያየነው ጾመ ሕርቃል የሚለውን ነው ያየነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሀገራችንን ሰላም ያደርግልን፣ ተዋሕዶ ሃይማኖታችንን ይጠብቅልን። ስለዚህ ወገኖቼ ለጾም ተዘጋጁ፣ ለንስሐ ተዘጋጁ፣ ጹሙ፣ ጸልዩ። በያላችሁበት በዚህ በመካከለኛው ምስራቅ ያላችሁ ወገኖቻችን በርትታችሁ ተግታችሁ ጹሙ፣ ጸልዩ። እግዚአብሔር አምላካችን ጾማችሁን፣ ጸሎታችሁን፣ ምጽዋታችሁን እግዚአብሔር ይቀበልላችሁ። አሜን።
ሰማይና ምድር የማይችሉትን እንዴት ነው የድንግል ማኅፀን የቻለው? አይገርምህም አንተ? ሰማይን ከነግሱ ምድርን ከነልብሱ ተሸካው እነሆ ይዞ በማኅፀኗ ያደረች አንዲት ድንግል እሷ ብቻ አለች። ወደ እሷ እንሂድ። ሰላም አጥተን ነበር፣ ሰላም ያመጣችልን። እስኪ አስቡት እናንተ፣ አይገርማችሁም? አንዳንድ
እመቤቴ ማርያም ሆይ የማኅፀንሽን በረከት እፈልገዋለሁ፣ ይድረሰኝ የማኅፀንሽ በረከት። እግዚአብሔር ያደረበት ወደዚች ምስራቅ የማይዞር ማን ነው? ፀሐይ ጽድቅ ኢየሱስ ክርስቶስ ወጥቶ የሚያጽደለድልባትን ያችን ምስራቅ ዘወር ብሎ ማየት የማይፈልግ የጨለማው ልጅ ካልሆነ በቀር እሱ ማን ነው? መዞር የሚያሰኘኝ እኔ ወደ እመቤታችን ነው። ወደ እሱ ያልዞርኩ ወዴት ልዞር ነው ታዲያ? እመብርሃን እንዲሁ አንተ ወንጌል ምን አለ? ዓይነ ምቀኛ ነው እንዲህ አለ። እንዲሁ ዓይነ ምቀኛ ነው ወይ? ልጇ ብርሃን ከሆነ እናቱ ደግሞ እም ማለት እናት ነው። እመ ብርሃን ማለት የብርሃን እናት ነው። እንዲሁ ያመሃል። እመ ብርሃን ማለት ምንድን ነው የሚቸግርህ? ልጇ ብርሃን ነኝ አለ። እንደወለደችው ደግሞ ነገረው። ያው ወንጌል